السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዲሁም ክርስቲያን ወገኖች ሰላም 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 ብያለሁ። ዛሬ እንግዲህ በአዲስ ዜና ከብዙ ቆይታ በኋላ መጥቻለሁ። እሱም የመጣሁበት ዛሬ ማለት ነው በሞቢያ ሚዲያ አይታችሁ ከሆነ በጣም የሚያሳዝን ጊዜ፣ የሚያሳዝን ብቻ ከእናቲቱ ልጁ ከልጁ ብቻ በጣም ነው የሚያሳዝኑት። እና አይታችኋል ውዶችዬ፣ በባሏ ላይ ባል የለኝም እያለች እያገባችዋለች ማለት ነው። አግበታ በዛ። በነገራችን ላይ እንዳለ ሰው መጨረሻው አያምርም። የእሷ መጎዳት ሳያንስ ልጇን ነው የምትጎዳውና ገደል የምትዶለው ማለት ነው። በሰው ሀገር ለምን መዋሸት ያስፈልጋል? በሞላ ወንድ ማለት ነው። እና ሴቶችዬ ክብራችንን መጠበቅ አለብን። ከምንም በላይ ክብር ይቀደማል። ወንድ ቢሄድ ወንድ ይመጣል። ለምኑ ተብሎ ለማንኛው ገንዘብ ለማንኛው እውቀት ነው በባል ላይ ባላለኝ እየተባለ ቤተሰብ የለኝም ብቻ መድረሹ እንደዚህ እየተባለ ቤተሰቦቻችንስ ለምን የሉም እንላለን። እና በጣም ያሳፍራል ማለት ነው። ሴት ልጅ ክብሯን መጠበቅ አለባት። እኛ ክብራችንን ካልጠበቅ ማንም የኛን ክብር የሚጠብቅልን የለም። እና ልጅቷ አሳዘነችኝም። ዝም ብዬ ሳስበው ህፃኑ የመጨረሻው ነገር ያሳዝናል ማለት ነው። አሁን በዚህ በሙቀት ተወልዶ የሚገርመው ነገር የኛው ሚስት አለኝ ይላል። በፊት እጀናጀን ከርቦን ያው ባለትዳር ነኝ ይላል። እና ብቻ ብዙ ነገር አላወራም፣ ሴት ነኝና እኔ መጥፎ ነገር አላወራም፣ ግን በጣም ያሳዝናል። በዛ ላይ በዚህ ሙቀት ምንም ነገር እንትን በሌለበት ህፃኑ በጣም ነው የሚያሳዝነው። እና ውዶችዬ ራሳችንን እንጠብቅ፣ ክብራችንን እንጠብቅ። Like subscribe አትርሱ። ከተመቻችሁ share አድርጉት። እና በጣም ጠፍቻለሁ፣ ለዛ ነው ብቅ ያልኩት። ቤተሰብ ሆኖ subscribe like እንዳትረሱ። እና ውዶችዬ ደግሞ ማለት ነው ጊዜ ያልፈናል፣ የመውለጃ ጊዜ ያልፈናል እያላችሁ ከሆነ ብዙ አመት የሰራችሁ አረብ ሀገር ጠፍታችሁ የምትሰሩ ሴቶች ማለት ነው ጊዜ ያው ሴት ልጅ ሁሌም ውብ ናት። በእርግጥ የሴት ልጅ እድሜ ውስን ነው። ግን ምን አለ መሰላችሁ ካልሆነ ወንድ ከመውለድ ሰው ሀገር ከመውለድ በእርግጥ ልጁ ጎበዝ ነው። ልጁን አልካዲም፣ ልጁን አምኗል ማለት ነው። ልጄ ነው እያለ ነው። ግን ሁላቸውም ስር የላቸውም ማለት የእሱም ነገ ቢያዝ ብቻ ይከብዳል። እና ጊዜያችን ያልፈናል ምናምን ብላችሁ የምታስቡ ሴቶች ግቡ ሀገራችሁ። የምሬን ነው የምላችሁ፣ ሀገር ግቡ ግቡ። ምንም ቤት ባይኖራችሁ ትንሽ ነገር ካላችሁ ግቡ፣ ተከራው፣ ውለዱ። 2 አመት፣ 3 አመት፣ 4 አመት አሳድጉት። እናት ካላችሁ ለእናታችሁ ስጡት። ከዛ ትሄዳላችሁ፣ ህይወት ይቀጥላል። እያደገ ይጠብቃችኋል፣ ትሰራላችሁ። ገና የማይሆን ቦታ ላይ እድሜ ሄዴ ብላችሁ ልጅ ፍለጋ ልጁንም ከምታሰቃዩ እናንተም ከምትሰቃዩ መሄድ ሀገራችሁ አግብታችሁ የሚታወቅ የጎረቤት ልጅ አብሮ ያደገ ደግሞ የሚገርማችሁ ማለት ነው ሲደዱ ያው ሁሉም ላግባ ነው የሚለው። ከአረብ ሀገር ሄዲ ሴት ባልታጣለኝ ማለት ውሸት ነው። ምራላቸው እያለ ይሁን ምን ይሁን አላውቅም። ሁሉም ላግባች ላግባች ነው የሚለው። እና ቢያንስ እንኳ ባይጠቅምም እንኳ ከሚታወቅ ሰው ነገ አያቱ ጋር የሚጣል ነገ እህቱ ጋር የሚጣል የሚሰጥ ልጅ በቃ የሆነ መጠጊያ ያለው እንኳ ይሆናል። ግን ገና የሳውዲ ፍቅር የእንትና ፍቅር እየተባለ ብቻ ግማ አንደኛው አላማጣ አንደኛው እንትና ብቻ ከባድ ነው። እና ልጆቻችሁንም ዋጋ አታስከፍሏቸው። ቢያንስ ከሚታወቅ ከቅርብ ሰው መውለድ። ሁሉም ኢትዮጵያ እንዲህ ነው ቢጋባ ቢዋለድ፣ ግን እዚህ ቦታ ላይ በጣም ያስቸግራል። እና ሂዱ ውለዱ፣ ጊዜያችሁን አታባክኑ ነው የምለው። 15 አመት 10 አመት መስራት አይጠበቅብንም ማለት ነው። እኛ ሴቶች በቃ መሄድ ሂዶ ነገሮችን ማየት መውለድ እዛው ቢያንስ ልጁ ሲያድግ መመለስ ይሻላል። ቢያንስ እንኳ እየሰራን ማለት ነው።
የሚያምረውን ይለብሳል፣ የሚያምረውን ይበላል። በቃ እናትም ልጄ ብላ ትኖራለች። ዝግን ወይኔ እንዲን ታሊዘ 14 አመቴ አንድ ታላረግ 15 አመቴ የማንንም ያጎት ልጅ የእህት ልጅ በባህር በመጣ ቁጥር ስታነሱ ስጥሉ ነው እንትን የሚልባችሁ ማለት ነው፣ ጊዜያችሁ የሚሄድባችሁ። እና ውዶችዬ ሂዱ ሂዱ ነው እኔ የምለው፣ እንትን አትበሉ። አረብ ሀገር ጊዜያችሁን አታባክኑ። ሴት ልጅ ጊዜዋ አይጠብቃትም እና መሄድ ግድ ነው እላችኋለሁ የእኔ ምርጥ ነገሮች ማለት ነው። እና በጣም አሳዝናኝ ነበር ጧት ላይ ሳያ ልጅቱን። አሁን ደግሞ ሌላ ሌላ ነገር ነው የሚሉት እና ብቻ ከባድ ነው። የሴት ልጅ ፈተና ከባድ ነው። ወንድ ልጅ የልቡን ይሰራል። ቢያንስ ቢያንስ አይቸገርም። የልቡንም ሰርቶ አይቸገርም። ነገ እንደፈለገ ወጥቶ ይሄዳል። ሴት ልጅ ግን ተያያዛት በኋላ ብዙ ፈተና አለው እና ውዶችዬ ለዓላማ ነው መምጣት ያለብን፣ ለዓላማ ነው በቃ መውጣት መስራት ያለብን እና የመጣንበትን ዓላማ መርሳት የለብንም። ምን ያደርጋል ልጅ ያለ አባት እኮ ማሳደግ ይከብዳል። ይሄ ልጅ አሁን በሩቁ ነው፣ እሷ ሌላ ሀገር ናት። ነገ ተይዛ ትከድ አላቅሽም እያላት እዛ ደግሞ የኒካባን ኑሯት እናስባችሁታል እንዴት እንደሚከብድ። እኔ ሳስበው በቃ ወይ በጣም ከበደኝ። እና ምርጦችዬ like subscribe አድርጉ። እና እንግዲህ አዳዲስ ነገር ሲመጣ ያው ቪዲዮ ሰራለሁ ማለት ነው። ቲክቶክ ሲመጣ እኔ ደግሞ በዚህ አመጣለሁ ማለት ነው። ውዶችዬ ተከተሉኝ፣ like subscribe አድርጉኝ የኔ ምርጦች። ያው ጋዜጣ ሆንኩኛ ምን ታደርጉታላችሁ? ቪዲዮ ከሰራ በጣም ቆይቻለሁ። ዛሬ በቃ ወስኛለሁ እና حبايبي like subscribe አትርሱ። ለጊዜ ይበቃችኋል። በጣም አመሰግናለሁ። Like subscribe ለምታደርጉኝ፣ ለምታበረታቱኝ በአዲስ ነገር እስከመጣ ድረስ መልካም ጊዜ ይሆንላችሁ እና ምርጦች የራሳችንን ጠብቅ፣ ራሳችንን ጠብቀን ነው መስራት ያለብን። ልጅ ወልዴንም ልጆቻችንን ማስቸገር የለብንም። እና የኔ ውዶች ፍቅር ፍቅር የሚባል ነገር ማለት ነው የለም፣ ፍቅር የለም። አሁን ፍቅሩ ገንዘብ ጋር ነው። ወንድ የሚያፈቅር ሲኖርሽ ነው። በቃ ወንድ ልጅ የሚፈቀረው ሲኖረው ነው። በቃ ከሌለው ፍቅር እራት አይሆንም፣ ፍቅር ምሳ አይሆንም። ከሌለው የለውም ነው እና ፍቅር ገሌ መሌ የሚባል ነገር የለም። አሁን ስትወልዱ ደግሞ ሀገራችሁ ሂዳችሁ ውለዱ። እዚህ በሰው ቤት በሰው ፊት አታሰቃዩቸው ልጆቹንም። ልጅ የምናላት ብቻ ጎበዝ ናችሁ። እዚህ ቦታ ላይ የምወልዱ ሳኡዲ ላይ ማለት ነው። ልጃችሁን ይዛችሁ መስራታችሁ በጣም ጎበዝ ናችሁ። እኔ ለአንድ ራሴ ቀኑ 10 ይሆናል የሚያሽብኝ። ጧት ማታ ጥሩ እንሆናለን፣ ጧት ሲነሱ ሌላ ሰው ይሆናሉ። እና ልጅ ይዛችሁ የምትሰሩት ራሱ ጎበዝ ናችሁ። ግን ልጆቻችሁን የሰው ፊት አታስገርፏቸው። ሂዱ አገር ሂዱ፣ ወረት ካለ አገር ስራ አለ እላችኋለሁ ምርጦችዬ። እና ዛሬ በዚህ ነው የመጣሁት የኔ ማሮች ማለት ነው። Like subscribe እንዳትረሱ።